ሰላም የእፎይ ቤተሰቦች፣ እንደምን አላችሁ? በኢትዮጵያም በኤርትራም በአፍሪካና በሌሎች ዓለም ሀገራት ያላችሁ ሰዎች ሰላም ለእናንተ ይሁን። ትናንትና ሰዎች ለምን ይረሳሉ በሚል ጉዳይ ላይ ሀሳቤን አጋርቻችሁ ነበር። ዛሬ ደግሞ የመርሳት ክስተትን ለመቀነስ የሚረዱን አራት መንገዶች ብዬ ሀሳቤን አጋራችኋለሁ። የመጀመሪያው ምንድነው? ትኩረት መስጠት ነው። ብዙ ጊዜ ቲቪውን እንሰማለን፣ ልጃችን የሚጠይቀውን እንሰማለን፣ ሰራተኛዋን እንጠራለን፣ ጎን ለጎን ደግሞ ለነገ ፈተና እናነባለን። ከዛ ግን ልጃችን ለጠየቀው መልስ አልሰጠንም። ቲቪ ላይ ሲታይ ለነበረውም ዜና በኋላ ስንጠየቅ ስሰማው ነበር ግን ምን እንዳለ ትዝ አይለኝም። ሰራተኛዋም የሆነ ነገር ስትጠይቀን ለነገ ይሄ ያስፈልጋል እያለችን ሳንሰማት ስናልፍ ትዝ ይለናል። ነገ መታ ስትጠይቀን ለምን አልነገርሽኝም እያልን ጭቅጭቅ ነው። ግን እሷ ነግሬያሻለሁ ትላለች፣ ነግሬያለሁ ትላለች። ፈተናም ላይ ያነበብን ይመስለናል። በኋላ ግን ይሄን ነገር አንብቤዋለሁ እንዴ እስክንል ድረስ ነው ነገሩን የምንረሳውና ይሄ ሁሉ የሚሆነው ለነገሮች ትኩረት ሰጥቶ ካለመስራት፣ ጊዜ ካለመስጠት የተነሳ ነውና ይሄ ትኩረት ሰጥተህ ያልሄድክበት መንገድ መመለሻው ቢጠፋ ምን ይገርማል? ያላነበብከውን ትምህርት ብትወድቅ ምን ይገርማል? ይሄ ትኩረት ሰጥተህ ያላነበብከውን ትምህርት ብትወድቅ ምን ይገርማል? ትኩረት ሰጥተህ ያላደመጥከውን ዜና ብትረሳ ምን ይገርማል? ስለዚህ ለነገሮች ትኩረት መስጠት በአይናችንም በአይምሯችንም በጆሮአችን ለነገሮች ትኩረት መስጠት አለብን። ልጅ የጠየቀ ከሆነ የዛን ልጅ ነገር በስርዓት መስማት፣ ሰራተኛ የጠየቀች መስማት፣ ስራ ቦታም እንደዛ በትክክል ትኩረት ሰጥቶ መስማት ትልቅ ነገር ነው። ሌላው ላለመርሳት ምን እናድርግ ወይም ሁለተኛው ምንድነው? መልሶ ማየት፣ ነገሩ revise ማድረግ። ለምሳሌ ብዙ ጊዜ ዛሬ የምንማረውን ትምህርት መቼም የምንረሳ አይመስለንም። ይሄን ትምህርትማ መቼም አንረሳውም እንላለን። ይሄን ትምህርት መቼም አንረሳውም ብለን እኮ የረሳነው ትምህርት ስንት አለ እና በቃ መላልሰን ካለማየታችን የተነሳ ነገሮች ይረሳሉ። ስለዚህ የዛሬ 3 ዓመት የተማርከውን ትምህርት ብትረሳ አይፈረድብህም። ለምን ረሳው ከማለት በየጊዜው አየት አየት ማድረግ ጠቃሚ ነው። ነገሩን ያስታውሰናል። ሶስተኛው በመረጃዎች መካከል ያሉትን ልዩነቶች ማወቅ ትልቅ ነገር ነው። መረጃዎች ስለሚመሳሰሉብን ብቻ የምንረሳቸው ይሆናል፣ ወይም ከመረጃዎች መመሳሰል የተነሳ ብቻ የምንረሳቸው መረጃዎች አሉ እና ልዩነታቸውን ማወቅ፣ detail ማወቅ በጣም ጥሩ ነገር ነው። ሁሌ እኮ ነው የሚምታታብኝ የምንላቸው ነገሮች አሉ። ወይ ስማቸው፣ ወይ የስራ ድርሻቸው፣ ወይ የሚኖሩበት አካባቢ በቃ ሁሌ እንደተምታታብኝ የምንለው አለ። ይሄ መንገድ ሁሌ እንደጠፋኝ የምንለው አለ። በስምም ትናንት እንዳየነው interference ብለን እንዳየነው ከመረጃ ጣልቃ ገብነት መረጃ መመሳሰል ብለን ያየናቸው መሐመድ ለማለት አህመድ እንላለን፣ ሚኪያስ ለማለት ሚልኪያስ እንላለን። እና detail ግን ማወቅ ስለነዛ ሰዎች ነገሩን እንዳንረሳ ያደርገናል። ስለዚህ በያለንበት በየትኛውም ሰው ስምም ሊሆን ይችላል፣ ስራም ሊሆን ይችላል። ማንኛውንም የምንረሳቸው ነገሮች ከመረጃ መመሳሰል ከሆነ detail ሁለቱም ላይ detail እውቀት ማወቅ ያስፈልጋል። አራተኛው አስታዋሽ ማከል ነው። ለምሳሌ ተማሪ እያላችሁ አስተማሪዎች በሰጡት ምሳሌ ወይም ተረት ወይ ቀልድ ምክንያት ያልረሳችሁ ትምህርት የለም? አለ። ምሳሌና ተረቱ ቀልዱ ያለ ዓላማ አይደለም፣ ዓላማ አለው። ዓላማው ምንድነው? ትምህርቱ እንዳይጠፋችሁ ነው እንጂ ዝም ብሎ ለመቀለድ፣ ዝም ብሎ ትምህርት ምንድነው ምሳሌና ተረት ለመናገር አይደለም። ትምህርቱን እንዳትረሱ ሲባል ነው የሚቀለደው። ትምህርቱን እንዳትረሱ ሲባል ነው ምሳሌ የሚሰጠው። ትምህርቱን እንዳትረሱ ሲባል ነው ተረት የሚነገረው ማለት ነው። ለዛም ነው A apple የተባልነውን እስከ ዛሬ የምናስታውሰው፣ B banana ን ማንረሳው ለዛ ነው። በቀላሉ ማስታወቂያ ቲቪ ላይ የምናያቸው ማስታወቂያዎች ገና ሙዚቃው ሲጀምር የትኛው ባንክ እንደሆነ ትዝ ይለናል። ገና ሙዚቃው ሲጀምር የትኛው ዜና እንደሆነ ትዝ ይለናል። የትኛው ድርጅት እንደሆነ ትዝ ይለናል። ስለዚህ እነሱም ይሄ branding ላይ sonic branding የሚባል አለ። ከድምፅ ጋር አያይዘው ሰዎች ባያዩትም ባይዳስሱትም ገና ድምፁን እንደሰሙ በ speaker ወይም በድምፅ መስጫ ያንን ጸሐፊ፣ ያንን ድርጅት፣ ያንን ተቋም የማስታወስ አቅም አለው እና ያን የሚያደርጉት አስታዋሽ ለነሱ አንዱ አስታዋሽ ማስታወቂያ ይሆናል። ስዕል ይደረጋል። ገና ስዕሉን ስታዩት ወይም የ figure ኡን ስታዩ ይሄ እንትን ነው ትላላችሁ። ለምሳሌ የአፕል ስልክ ሎጎዋን ብታዩ ይሄ የአፕል ስልክ ነው ትላላችሁ። ሳምሰንግ ምልክቱን ብታዩ ሳምሰንግ ስልክ ነው ትላላችሁ። ሙሉ ማየት አይጠበቅባችሁም። ልጆችም letter ኦችን የማይረሱበት ከሙዚቃ በተጨማሪ ከስዕል ጋር ታግዞ ነው የሚሰጣቸው። እና ይሄ እንደውም የትምህርት መንገድ ላይ ድረስ ቢቀጥል ጥሩ ጥሩ ነው እላለሁ። ምክንያቱም ሰዎች እንዳይረሱ፣ ሰዎች ከተለያየ ነገር ጋር እንዲያያይዙ ይረዳቸዋልና። ስለዚህ እንግዲህ እንዳንረሳ እነዚህን አራት መንገዶች ብንጠቀም፣ አስተዋሽ ብናክል፣ ልዩነቶችን ብናውቅ፣ መልሰን revise ብናደርግና ትኩረት ሰጥተን ለነገሮች ትኩረት ብንሰጥ የመርሳት ክስተት እየቀነሰ ዘንዘን ደግሞ የማስታወስ ነገራችን እየጨመረ ይሄዳል ብዬ አስባለሁ። እንግዲህ ህይወታችሁን እፎይ ብላችሁ እንድትጀምሩ፣ እፎይ ብላችሁ እንድትቀጥሉ፣ እፎይ ብላችሁ እንድታጠናቅቁ ሙያዊ ምኞቴ ነው። መልካም ጊዜ።